ቀጣዩ ከአድማጮች ማህደር ዝግጅታችን ነው። በዝግጅቱ የተለያዩ መልእክት መቀበያ አድራሻዎቻችን የደረሱን መልእክቶች ናቸው የተሰባሰቡበት።
ጤና ይስጥልኝ ውድ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ በስልክ፣ በኢሜይል፣ በፌስቡክ ሜሴንጀር እና በቴሌግራም የላካችኋቸው መልእክቶች እንደሚከተለው ይስተናገዳሉ። አብራችሁን ቆዩ። ወደኛ ስልክ ደውለው የድምፅ መልእክት የተውልን አንድ አድማጫችን ለጣቢያችሁ እንግዳ ነኝ በማለት ጀምረዋል። ለደህንነታቸው ስለሚሰጉ ድምፃቸውን አየር ላይ አናውለውም። በመልእክታቸው እንደገለጹልን የሚገኙት ወልቃይት ጠገዴ ቃፍታ ሁመራ ነው። ከ2014 አንስቶ እንደተፈናቀሉና መንግስት በመልሶ ማቋቋም በሚል ቃፍታ ሁመራ ባሉ አካባቢዎች አስፍሯቸው እንደሚገኙ ይናገራሉ። ቦታው በጥናት ላይ ያልተመሰረተ፣ በክረምት ጊዜ በጣም ጭቃ የበዛበትና ለሰው ልጆች የማይመጥን ነው ሲሉም ይወቅሳሉ። ሌላው ሰዎች በብሔር ማንነታቸው በደል የሚደርስባቸው ቦታ ነው ሲሉም መፍትሄ እንዲገኝ ያሳስባሉ። ፋሲል አምባያ በሳምንቱ መጀመሪያ በኢሜይል በላኩልን አስተያየት የአዲስ አበባ ከተማ ገቢዎች ቢሮ ከአዲስ አበባ ከተማ ፖሊስ ጋር በመጣመር ስልጣኑን አላግባብ ተጠቅመዋል ሲሉ ይተቻሉ። ይህም ከደረሰኝ ጋር በተገናኘ ውክልና የተቀበሉ ባለሙያዎችም ጭምር እየታሰሩ ይገኛሉ። ፍትህ የለም የሚያስብል ደረጃ ላይ ተደርሷል። ይህ ጉዳይ ተባብሶ ከቀጠለ ማህበራዊና ኢኮኖሚያዊ ቀውስ ከማስከተሉ በፊት የሚመለከታቸውን በማነጋገር ፕሮግራም ብትሰሩበት ብሏል ፋሲል አምባያ። የአዲስ አበባ ከተማ አስተዳደር ቁጥጥር አስመጪዎች፣ አከፋፋዮችና ቸርቻሪዎች ላይ ያነጣጠረ ነው። በዚህ ሳምንት የተላለፈው ከኢኮኖሚው ዓለም ዝግጅት በአዲስ አበባ አስተዳደርና የመርካቶ ነጋዴዎች ላይ የተፈጠረውን አለመግባባት ግልጽ ለማድረግ ሞክሯል። ፋሲል ተጨማሪ ጥቆማ ካለው ይላኩልን። አብዱልአዚዝ አሊ ሐሰን በጦርነት የታመሰችው ሱዳን በሞሮኮ አፍሪካ ዋንጫ ማለፏን አረጋገጠች። ለምስራቅ አፍሪካ ኩራት ይሰማኛል። በተቃራኒው ኢትዮጵያ ከምድቡ የመጨረሻ ሆና ከማጣሪያው መውጣቷን አረጋገጠች በማለት ሀዘናቸውን ገልጸዋል። ቀጣዩ አስተያየት ደግሞ ከደሴው ደንበኛችን ጥቁር አሚን ነው። እሳቸውም ካልቾ በዛብን ሲሉ ጀምሯል። የጀመሩት ካልቾ የሚለውን ቃል በማብራራት ነው። በአጭሩ ለማብራራት ካልቾ የሚለው ቃል በብዙ ቦታዎች ቋንቋው ከየት እንደተገኘ ባይታወቅም ትክክለኛ ትርጉሙ የጫማ ጥፊ ወይም በጠረባ መመታት ማለት ሲሆን ይህንን ቃል ለመጠቀም ያነሳሳኝ ምን መሰላችሁ? እኛ ሀገር ውስጥ የምንኖር ሁሉ በኑሮ ውድነት ካልቾ ስለበዛብን ነው። መጀመሪያ ለመንግስት ሰራተኞች የደሞዝ ጭማሪ አደረግኩ ብሎ ከሐምሌ ወር ጀምሮ ይኸው ዛሬ ድረስ 5 ወር ሙሉ ደሞዝ ተከፋዩም በር በር ሲመለከት በተለያዩ እቃዎች ላይ ያለምንም ከልካይ ዋጋቸው ጨምሯል። ደሞዝተኛውም ሆነ ሌላው ማህበረሰብ ይኸው በዛሬ የከፋ ኑሮ ውድነት ላይ ሌላ ካልቾ ተጨምሮለት መከራውን እያየ ይገኛል። ይህንን ተከትሎ የሚገርመው ነገር ምን መሰላችሁ? የደሞዝ ጭማሪው በዜና ሲነገር በሀገሪቱ ውስጥ ለሚገኙ ተከፋዮች ተብሎ ከ91 ቢሊዮን ብር በላይ በጅተናል ያለው መንግስት አሁን ላይ የተከፋዩን ቁጥር ለመለየት መቸገሩ ተገልጿል። እንደ ምሳሌ የተጠቀሰው ፖሊሱና ሚሊሻውን ሳንለይ ምንም አይነት ክፍያ አንጨምርም የሚልም በሚዲያ ሲነገር ሰማሁና ምናልባት በቀደሙት ጊዜያት ሁሉ የህዝብ ገንዘብ ለማይገባቸው ግለሰቦች ሲከፈል ነበር ማለት ነው የሚል ስጋት ጭሮብኛል። ይህ ሲደመር ደግሞ በሀገር ላይ ሌላ ካልቾ ማለት ነው። ሁለተኛውና በህዝቡ ላይ ከፍተኛ የሆነ የኑሮ ጫና ያስከተለው ደግሞ የማክሮ ኢኮኖሚ ማሻሻያ ተብሎ የዶላር ምንዛሬው ከፍ ብሎ ሲመጣ ሁሉም ነገር እጅግ ከፍቶ ድሃውን ማህበረሰብ የሚቀምሰው ነገር የሚያሳጣ ሆኖ የታየበት ነገር ነው። ሌላው ደግሞ በሌሎች ሀገሮች እንደሚደረገው ሁሉ በነዳጅ ላይ በሊትር መጠነኛ የሳንቲም ጭማሪ እንደሚደረገው ሁሉ በእኛም ሀገር የነዳጅ ጭማሪ ተደረገ የሚለውን ዜና ተከትሎ በትራንስፖርት ላይ እየታየ ያለው የዋጋ ጭማሪ እጅግ የሚያስፈራራ ነው። በመኪና ረዳቶችና በወያላ ያላግባብ በሚወሰን የጉዞ ተመን መከራችንን እያየን ነው። ሌላኛው ካልቾ ደግሞ ድሃውን ማህበረሰብ ለመግፈፍ እኔስ ለምን ይቀርብኛል የሚል ይመስላል። ኢትዮ ቴሌኮም ማንኛውንም ካርድ ሞልተን ሳንደውልበትና ሳይደወልልን ያስገባነው ብር በካልቾ ተመቶ እናገኘዋለን። ይህንን ጽሑፍ እየላኩላችሁ ባለበት ሰዓት ከአንድ ወዳጄ ጋር ቁጭ ብለን ሻይ ቡና እያለን ስንጫወት እሱም እኔም የሞባይል ካርድ ሞላንና ስልካችንን ሳንደውል የተወሰነ ደቂቃ ቆይተን ሂሳቡን ስንጠይቅ ከኔ 3 ብር ተወስዷል፣ ከሱ 5 ብር ተወስዷል። እኛን እንደዚህ በየደቂቃው እየገፈፈ ያለ ቴሌ አትራፊ ድርጅት ነው እየተባለ ሲነገር ብዙ ጊዜ እሰማለሁ።
እናም በእኛ ላይ የመጣው መከራ በዚህ ብቻ የሚያበቃ አይደለምና ፈጣሪ በየጊዜው ከሚደርስብን ገፈፋ እሱ በእዝነቱ ይጠብቀን እያልኩኝ የዛሬው መልእክቴን በዚሁ ላብቃ ብሏል። የዘውትር ደንበኛችን ጥቁር አሚን ከደሴ። ጥቁር አሚን ለካልቾ ምቱ ሙሉ ምላሽም ባይሆን አንዳንድ መተግበሪያዎች የኢንተርኔት data ስለሚጠቀሙ ይሆናል ከቴሌ ገንዘብ የተቆረጠቦ የግድ ስልክ ስለደወሉ ወይም ስልክ ስለተቀበሉ ብቻ አይደለም። ለማንኛውም ይህንን ከቴሌ ቢያረጋግጡ ጥሩ ነው። ጀርመን የገጠማትን የሰለጠነ የሰው ኃይል ክፍተት ለመሙላት የሚያስችል ስምምነት ከኬንያ ጋር መፈራረሟን ከዚህ ቀደም ዘግበን ነበር። ጀርመን በርካታ ስልጡን ሰራተኞችን ከውጭ ሀገራት ለማስመጣት ስለመፈለጓ ሰምተናል። የበለጠ መረጃ ብትሰጡን እያላችሁ የጻፋችሁልን አድማጮች ነበራችሁ። የጀርመን የሰው ኃይል የገበያ ፍላጎትን በተመለከተ በመደበኛ ዝግጅቶቻችን በቅርቡ ሰፋ ያለ ማብራሪያ ይዘን እንቀርባለን። ጠብቁን። አድማጮች፣ በየአካባቢያችሁ በማህበራዊ ኑሯችሁ ወይም በምትኖሩበት አካባቢ ስላለው የጸጥታ ሁኔታም ሊሆን ይችላል አጣርተን እንድንዘግብ ወይም ተጨማሪ መረጃ እንድናካፍላችሁ የምትሹ ከሆነ ጻፉልን ወይም ደውሉልን። አብዱ ስጦታው ወንድሜ ከጠፋ 3 ዓመት ሆኖታል። ሙሐመድ ስጦታው ይባላል። ከወለጋ ነው ሲሉ ወንድማቸውን ያፈላልጋሉ። መልእክታቸው የደረሰን በኢሜይል ነው። ወንድማቸውን የሚያውቅ ሰው ካለ ወደኛ መልእክት ሊልክልን ይችላል። አብዱ ሌላ ጊዜ ደግሞ ስልክ ቁጥሩንም አያይዘው ቢልኩልን ፍለጋውን ያፋጥኑልዎታል። አዚዝ አሊ አጭር ነው አስተያየታቸው። ጠቅላይ ሚኒስትር አብይ አህመድ ክብረ ወሰኑን በሰፊው አሻሽለውታል። አብዛኛው ሕዝብ የተወለደባት ኢትዮጵያን ረግሞ የስደት መንገድ እየፈለገ ነው ይላሉ። ሌላ አድማጫችን ደግሞ በጠቅላይ ሚኒስትሩ ላይ ያላቸውን አስተያየት በድምጽ ነው የላኩልን።
ሄሎ፣ የጠቅላይ ሚኒስቴሩን አንዳንድ አነጋገሮች ግራ ገብቶኝ ነው። ከዚህ ውስጥም ከዚህ በፊት ፓርላማ ላይ ወጥተው ያልተረዳኝ የውጭው ሳይሆን ራሱ ብልጽግና ነው፣ እኛውን የኔን አካሄድ የኔን ስራ ኮሪደሩንም ምኑንም ያልተረዳው ብለው የራሳቸው ብልጽግና ራሱ እንዳልተረዳቸው ይናገራሉ። ትንሽ ቆይተው ደግሞ ህዝቡ አልተረዳኝም፣ እንዲያውም ውጪ የተለያየ አገር ላይ ሲሄድ እንዴት ይሄ ገንዘብ ከየት ነው የመጣው? እንዴት ነው? ምን አይነት ልማት ነው እንዴ? ነዳጅ ተገኘ እንዴ እያሉኝ ልማታችንን በጣም የማይጠይቀኝ ሰው የለም፣ ሁሉም ይረዳኛል፣ የኢትዮጵያ ህዝብ ግን አልተረዳኝም ይላሉ። ትንሽ ቆይተው ደግሞ እንዴ ይሄ ትውልድ ባይረዳኝ የዛሬ 20 30 ዓመት የሚነሳው ትውልድ ደግሞ ይረዳኛል ይላሉ። ይሄ ምን አይነት አባባል ነው? ህዝቡ ካልተረዳቸው የውጪው ህብረተሰብ ተረዳቸው አልተረዳቸው ምን ዋጋ አለው? የውጪው ህብረተሰብስ በሚስጥር ነው እንዴ ለእነሱ ተረዳም ብሎ የሚናገረው? ይፋ አያወጣም እንዴ? የውጪ ዜጋ እንግዲህ ሲሉ ግለሰቡ ወጥቶ አይደለም የሚያገኙት፣ መሪዎችን ነው። ይሄ ከሆነ ህዝብ ካልተረዳቸው ምንድን ነው ታዲያ ጥቅሙ? የእነሱ ስራ የጠቅላይ ሚኒስቴሩ ስራ ምንድን ነው? በጣም እኮ ግራ የሚያጋባ እኮ ነገር ነው። በጣም አመሰግናለሁ። Bye።
ኃይለማርያም ይርጋ የተባሉ አስተያየት ሰጪ የጀርመን ፍልስፍናን፣ ሙዚቃን፣ ስነ ጥበብና ፖለቲካን የምናደንቅ ባልንጀሮች ተሰባስበን የኢትዮጵያና የጀርመን ወዳጅነት እንዲጠነክር በበጎ ፈቃደኝነት የጀርመን ወዳጆች ማህበር የሚል የፌስቡክ ቡድን መስርተናል። መጽሐፍትን፣ ሙዚቃዎችና ስነ ጥበብ ስራዎችን እርስ በርስ እንጋራለን፣ እንወያያለን። የሁለቱ ሀገራት ግንኙነት እንዲጠናከር የምንችለውን እያደረግን እንገኛለን። ይህ የወዳጅነት ማህበር ከፍ ወዳለ ደረጃ እንዲያድግ እንፈልጋለን፣ ብትተዋወቁን ደስ ይለናል ብለዋል። የባህል ዝግጅት ክፍል ሊያነጋግራችሁ ስለሚፈልግ ስልክ ቁጥራችሁን ላኩልን። ታስታውሱ እንደሆን ባለፈው ሳምንት የዘውትር ደንበኛችን የሆኑት የአዲስ አበባው ፋሲልን ስልክ ቁጥር ጠይቀን ነበር። ይህም እሳቸው ስለ ኢኮኖሚ፣ ባንክና ተያያዥ ጉዳዮች ከጠየቃችሁኝ የማውቀውን ለማካፈል ዝግጁ ነን ስላሉን ነበረ። እሳቸውም በጥያቄያችን መሰረት ስልክ ቁጥራቸውን ልከውልናል። በስራ ሰዓት ስለ ደወልንላቸው ይሆናል ጥሪውን አልመለሱልንም። እስከሚቀጥለው ሳምንት እንደሚሳካ እርግጠኛ ነን። ለፋሲል ጥያቄ ካላችሁ ጻፉልን። እስከዛው በዚህ ሳምንት ከላኩልን መልእክቶች አንዱን እናስደምጣችሁ። እንዴት ናችሁ? ሮብ ዕለት ታስቦ ለዋለው ለዓለም ሕጻናት ቀን እንኳን አደረሰን። በሃይማኖታዊ ትምህርት፣ በባህል፣ በስነ ምግባር፣ በእውቀት ያልተሰራ ወይም ያልታነጸ ትውልድ ሀገርንና ሕዝብን ተከፍሎ የማያልቅ ዋጋ በላብና በደም ያስከፍላታል። ትውልድም ቀደም ብሎ ላልተሰራው ስራና በዘመኑ እንደ ተራራ ተቆልሎበት ላለው ችግር እሱም በተራው ያለፈውን ትውልድ እንደወቀሰና እንደረገመ ሕይወቱ ያልፋል። እንደ ምሳሌ ያህል በማህበራዊ ሚዲያ የሚሰራጩ ባህላችንን፣ ማንነታችንን የማይገልጹ አጸያፊ ምስሎችንና ገንቢ ያልሆኑ ሀሳቦችን ያለ ዕድሜ ገደብና ያለማንም ሕግና ሞራል ከልካይነት ማሰራጨት ብዙ ያስተዛዝበናል። በቅርቡ እንኳን ሁለት ወጣቶች ወደ ዘላቂ ማረፊያ ሄደው ቅልጥ ባለ ዘፈንና ቅጣምባሩ በጠፋ ዝላይ ለሀገራቸው ብዙ ለፍተው ያረፉትን ሙታንን የማያከብርና ነዋሪውን የሚያዋርድ ተግባር ምን የሚሉት የስልጣኔ መግለጫ ይሆን? ወይስ ችግሩ ከኛ እድሜ ቀዳሚ የነበሩ ትውልዶች እኛ ላይ ያልሰሩት ስራ ይኖር ይሆን ሲሉ ፋሲል ጠይቀዋል። የሀረሩ ደንበኛችን መቶ አለቃ ውቤ ታሪኩ የውትድርና ሕይወቴና ትዝታዎቼ ሲሉ ጀምሯል። የሰው ልጅ ሕይወት በአንድም ይሁን በሌላ መልኩ ትዝታዎች ጋር የተቆራኘ ነው። የኔም ሕይወት ብዙ ትዝታዎች የተሞላና የታጨቀ ነው። በአብዛኛው የወታደራዊ ስልጠናና ስምሪት፣ የእጩ መኮንንነት ስልጠናና የምርቃት ዝግጅቶች ምንጊዜም ከአይምሮዬ ጓዳ የማይጠፉ የምንጊዜም ትዝታዎቼ ናቸው። ውትድርናን በእጅጉ እንዳፈቅረው ያደረጉኝ እውቁ የ special force መኮንኑ ኮሎኔል ግዛው አብርሃ ናቸው። ኮሎኔል ሙሉ ስብዕናቸው ለውትድርና የተፈጠረ ይመስላል። አለባበሳቸውና ተክለሰውነታቸው ምን ነው እኔም እንደርሳቸው የጦር መኮንን በሆንኩ ያሰኛል። ኮሎኔል በሕይወት ካሉ አድናቆት ይድረስዎት፣ በአምሳሎ ተቀርጫለሁና። ውትድርና አገልግሎት በባህሪው ከሰዎች ጋር አብሮ መዋል ማደርን፣ እንዲሁም ጠንከር ያለ ጓዳዊ ግንኙነትን የሚጠይቅ ነው። ወታደሮች በእውነት ለቀረባቸው ሸፍጥ የለባቸውም። ፍቅር እንጂ ቁሳቁስ አይገዛቸውም። አንድ ለአገሩ አንድ ለእናቱ ናቸው። ለአገር ሉዓላዊነት ሕይወትን ያህል ውድ ዋጋ ሳይሳሱ ይከፍላሉ። መታደል ነው። በስልጠና የተቀረጹበት ልዩ ባህሪ ያሳደረባቸው መልካም ተጽዕኖ ግለኝነትን እንዲጠየፉ ያደርጋቸዋል። በውትድርናው ዓለም የተናጠል ስራ የለም ሲሉ መቶ አለቃ ውቤ ይቀጥላሉ። ቆላ ደጋ፣ ቁር ሐሩር ሳይሉ በማንኛውም የአየር ንብረት ስልጠና ስለሚወስዱ ያለምንም ችግር ወታደራዊ ግዳጃቸውን ይወጣሉ። አንድን ወታደር ወታደራዊ ስብዕና እንዲላበስ የሚያደርገው ጠንካራ ወታደራዊ ስልጠና ነው። አንዳንዶች "The harder the training, the easier the battle" ይላሉ። አንድ ወታደር በማሰልጠኛ ትምህርት ቤቶች በቂ ስልጠና ካገኘ ያለምንም ጥርጥር ወታደራዊ ግዳጁን በማንኛውም የአየር ንብረት በብቃት ይወጣል። ወታደር ቤቱ፣ ንብረቱና ሀብቱ አገሩ ናት። የወታደር ደስታው የግል ሀብት ሳይሆን የገባውን ቃል ኪዳን ጠብቆ መዝለቁ ነው። በዚህ በኩል የቀዳማዊ ኃይለሥላሴ ዘመን ወታደሮች አይታሙም። ወታደር ሁለገብ ነው። በማንኛውም የስራ መስክ ቢሰማራ ስራውን በአግባቡ ይወጣል። ረሃብ፣ ውሃ ጥምና ሌሎች ሰው ሰራሽና ተፈጥሯዊ መሰናክሎች አይበግሩትም። ለዚህ ትልቁ ማሳያ የቀድሞ የኢትዮጵያ ወታደር እስከ 45 ዲግሪ ሴንቲግሬድ የሚደርሰውን ሙቀት ተቋቁሞ በምሽጉ ውስጥ ለዓመታት መዝለቁ ነው። ሌላኛው ዘመን የማይሽረው ትዝታዬ 604ኛ ኮር ተብሎ በሚታወቀው የጦር ክፍል ቆይታዬ ጊዜ ነው። ያ ሰራዊት ከማይጨው እስከ ጻዳ መድሪ ያደረገው ወታደራዊ ዘመቻና ጉዞ ነው። ጊዜው የዝናብ ወቅት ስለነበረ ለወታደራዊ ንቅናቄ ሲበዛ ፈታኝ ነበረ። በአብዛኛው ጦሩ ከኋላ ጦሩ ጋር የነበረው ግንኙነት ሙሉ በሙሉ በመቋረጡ የሎጂስቲክ ድጋፍ ለማግኘት ሲበዛ አስቸጋሪ ነበር። ያ ጦር conventional ሰራዊት ስለነበረ እንደ ጎሬላ ተዋጊ በቀላሉ ከቦታ ቦታ ለመንቀሳቀስ እንዲህ የዋዛ አልነበረም ችግሩ። ያም ቢሆን ዛሬ ላይ ሆኜ ሳስበው ጦሩን ከገባበት ቅራቅር ለማውጣት ብዙ አማራጮች ነበሩ። ያ ሳይደረግ በመቅረቱ የሀገራችን ውድቀት የመጀመሪያው መጨረሻ ሆነ። ለዚህ ውድቀት በግንባር ረድፍ ከተሰለፈው ተራ ወታደር እስከ ሀገሪቱ ርዕሰ ብሔር ተጠያቂ ይሆናል። ለማንኛውም ትዝታን በፖስታ ልክ ያለውና አንድ በሉኝ ብሏል መቶ አለቃ ውቤ ታሪኩ ከሀረር። ማስታወሻነቷ ለብርጋዴር ጀነራል ሀዲስ አግላቸው ትሆንልኝ። ሀዲስ ዛሬ ቀና ብለህ ባታይም፣ አፈር ተጭኖህ ባትነቃም፣ አንደበትህ ተከፍቶ ባትናገርም ታሪክ አንተን ወክሎ እንዲናገር እኮ በአዲስ ቢጻፍ ምን ነበር ብለዋል። እንግዲህ መቶ አለቃ ውቤ በእርሶ ትዝታ የዛሬውን የአድማጮች ክፍለ ጊዜ እናጠናቅቅ። አድማጮች ጻፉልን ወይም ደውሉልን። መልእክታችሁን ይዘን የሚቀጥለው ሳምንት እንቀርባለን። ጤና ይስጥልኝ።
ቀጣዩ ሳምንታዊ ዝግጅታችን ትኩረት በአፍሪቃ ነው። ዝግጅቱ በዛሬ መሰናዶ የእርስ በርስ ጦርነት ለብርቱ ሰብአዊ ቀውስ የዳረጋቸው ሱዳናውያን ከሀገራቸው ሱዳን ተነስተው ቻድ እስኪደርሱና በዚያ የገጠማቸውን የህይወት ውጣ ውረድና መከራ ነው የሚያስቃኝን።
ጤና ይስጥልኝ አድማጮች፣ የትኩረት በአፍሪቃ መሰናዷችን ይዘን ቀርበናል። አብራችሁን ቆዩም። እንደምንም መከራውን አምልጣ ከለላ ወደምታገኝበት ቦታ ደርሳለች። ማርያም ጉልበቷ እየተብረከረከ የቻድን ድንበር ተሻግራለች። በጦርነት ከምትታመሰው ሱዳን አምልጣ ነው ቻድ መግባቷም።
አሁን ያላት ቁስ በትንሽዬ መኪና ላይ የተሸከፈው ብቻ ነው። ለወጣቷ እናት ሲኦሉ ከበስተጀርባዋ ቀርቷል። ስለዚያ ግን ብዙም መናገር አትሻም።
የፈጣሪ ያለ መላ ሀገሪቱ ወድማለች።
ማርያም ለስደት የተዳረገችበት ሱዳን እስከ አፍንጫቸው በታጠቁ ሁለት ጄኔራሎች በሚመሩ ጦሮች ትታመሳለች። በሱዳን ጦር ሰራዊትና የፈጥኖ ደራሽ ኃይሉም ካለፈው አንድ ዓመት ከ7 ወር አንስቶ ሱዳን በሁለቱ ጦሮች የእርስ በርስ ውጊያ የተነሳ በርካቶች ለሽብርና ሰቆቃ ተዳርጓል። በርካታ መንደሮች ወደ አመድነት ተቀይሯል። እናቶች ከሴቶች ልጆቻቸው ጋር ተደፍሯል። አውድማውና ከብቱ ሁሉ ጠፍቷል። ወንዶቹ በአሰቃቂ ሁኔታ ተገድለዋል። ወንዶች ልጆች ደግሞ ለግዳጅ ውትድርና ታፍነው ተወስዷል። በቃላት ሊገለጥ የማይችል መከራ ሱዳናውያን ላይ እየደረሰ ነው። ፍጻሜውም የሚታይ አይመስልም ትላለች በቦታው ሁኔታውን የታዘበችው ካትሪና ክሮል። አድሬ በቻድና በሱዳን ድንበር መካከል የምትገኝ ወሳኝ ትንሽዬ ከተማ ናት። በሱዳን ድንበር በኩል ሶስት የታጠቁ ወታደሮች ቆመዋል። ከፊት ለፊታቸው የድንበር መለያው ድንጋይ ተገሽሯል። ስደተኞቹ ወታደሮቹ ጋር ሳይደርሱ በጥንቃቄ ያልፋሉ። እዚህ የማንም ባልሆነው ስፍራ ላይ አንድ የወደመ ድልድይ ይታያል። ድልድዩ በደንብ የተገነባውን መንገድ የሚያገናኝ ነበር። በሁለቱ ጎረቤታማ ሀገራት መካከል ንግዱ እንዲያብብ በማሰብም ነበር የተገነባው። የሆነው ግን ሌላ ነው። በቀይ አፈሩ መንገድ በየቀኑ በመቶዎች የሚቆጠሩ ሰዎች ድንበሩን እየተሻገሩ ይነጉዳሉ። ጦርነቱ በሱዳን በበረታ ቁጥር ድንበሩን የሚያቋርጡ ሰዎች ቁጥርም ይጨምራል። 11 ሚሊዮን ሱዳናውያን አገር ጥለው ተሰዷል። አብዛኞቹ እዛው ሱዳን የተፈናቀሉ ናቸው። ቻድ እስካሁን 1.1 ሚሊዮን ስደተኞችን ተቀብላለች። ለድሃይቱ የዓለማችን አገር ቻድ ተጨማሪ ጫና። በዚያ ላይ አገሪቱን የከባቢ አየር ለውጥ በብርቱ ጎድቷታል። እጅግ ፈታኝ ከሆነው ድርቅ ጋር ያልታሰበ የጎርፍ መጥለቅለቅ አደጋም ተከስቶባታል። እዚህ ከእያንዳንዱ ሶስት ነዋሪ አንዱ በከፋ የድህነት አረንቋ ውስጥ ይማቅቃል። ማርያም በመጀመሪያ አድሬ ውስጥ በሚገኘው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር በእንግሊዝኛ ምህጻሩ UNHCR የስደተኞች መቀበያ ስፍራ ትመዘገባለች። ከዚያ ደግሞ ጥቂት ኪሎ ሜትሮች ርቀት ላይ ወደሚገኘው መሸጋገሪያ የመጠለያ ጣቢያ ትሄዳለች። እዚያ አምስት ልጆቿ ይጠብቋታል። እናቲቱ መምጣት የቻለችው ገና አሁን ነው። አድሬ በእርግጥ 40,000 ነዋሪዎች ያሏት ትንሽዬ ከተማ ናት። በአሁኑ ወቅት የስደተኞች ጊዜያዊ መጠለያ ሆናም ታገለግላለች። እዚች ትንሽዬ ከተማ ውስጥ 230,000 ሰዎች ይኖራሉ። በጊዜያዊ የላስቲክ ሸራዎች የተወጠሩ መጠለያዎች እስከ አድማሱ ዳርቻ ድረስ ተዘርግቷል። እዚህ ያሉት ሴቶችና ልጆች ብቻ ናቸው ማለት ይቻላል። የጀርመን የልማት ሚኒስትር ስቬን ሹልትሰ ወደዚህ ድንበር ተጉዟል። የተባበሩት መንግስታት ድርጅት በዓለም ትልቁና በፍጥነት እያደገ ያለው የስደተኞች ቀውስ ሲል የሰየመው ስፍራ ትኩረት እንዲያገኝ ይሻሉ።
እያንዳንዱ ሀገር እዚህ እንዳለው የስደተኛ ብዛት ይጨናነቅ ነበር። ይህም አንድ ክልል አሊያም ሀገር ብቻውን አይችለውም። ያም በመሆኑ ዓለም አቀፉ ማህበረሰብ እዚህ ድጋፉን ማሳየት አለበት። ቻድን በደንብ መደገፍ አለባቸው።
ለዚያም ከጀርመን ተጨማሪ የ57 ሚሊዮን ዩሮ እርዳታ እንደሚኖር ሚኒስትሯ ቃል ገብቷል። ገንዘቡ ላብነት ያህል የእርዳታ ድርጅቶች ለረዥም ጊዜ ለኤሌክትሪክ ግንባታና የውሃ አቅርቦት ልማት የሚጠቀሙበት ነው። ቻድ የረዥም ጊዜ አምባገነን መሪዋ ኢድሪስ ዴቢ በቅርቡ ያረፉባት አስቸጋሪ አጋር አገር ናት ትላለች የዶቼቬሌዋ ካትሪና። ከ3 ዓመት በፊት በ69 ዓመታቸው ፕሬዝዳንቷ እንዳረፉ ልጃቸው መሐማት ኢድሪስ ዴቢ የአገሪቱ ጊዜያዊ ወታደራዊ ምክር ቤት መሪ ሆነው ብቅ ብሏል። በአጨቃጫቂው ምርጫ መንበረ ስልጣኑን ባለፈው ሚያዝያ ወር የተቆናጠጡትም እኚሁ የ40 ዓመቱ ጎልማሳ መሐማት ናቸው። ቻድን በጠንካራ አምባገነን እጃቸው እየመሩ ነው።
የተቃዋሚ አባላትና ጋዜጠኞች ቻድ ውስጥ በአደገኛ ሁኔታ ነው የሚኖሩት። የቻድ መንግስት እጅግ አስፈላጊውና የአገሪቱ የቀድሞ ቅኝ ገዢ ከሆነችው ስልታዊቱ አጋሩ ፈረንሳይ በተጨማሪ በአዳዲስ አጋሮች እየተመካ ነው። የተባበሩት አረብ ኢሚሬትስ መንግስትን ብንወስድ ውድ ያልሆነ ብድር በመስጠት የበጀት ድጋፍም እያደረገ ነው። ቻድ ድንበሯን ከሱዳን ለሚጎርፉ ስደተኞች ብቻ ሳይሆን ለጦር መሳሪያ ዝውውርም ክፍት ማድረጓ የአደባባይ ሀቅ ነው ይላሉ በኮንራድ አደናወር ተቋም የሳህል ቀጣና መርሃ ግብር ኃላፊው ኡልፍ ሌሲንግ። ሩሲያና የተባበሩት አረብ ኢሚሬቶች የጦር መሳሪያ ማቀበላቸውን ማቆም አለባቸው፣ ቻድ ላይም የጦር መሳሪያ ማዕቀብ መጣል አለበት ሲሉም ለዶቼቬሌ ተናግሯል። ከዚያ በፊት የሚደረግ የሰላም ንግግር ዋጋ ቢስ ነው ሲሉም አስምረውበታል። የቻድ ውጭ ጉዳይ ሚኒስትር አብድራማን ኩላማላህ ዋና ከተማይቱ እንጃሜና በሚገኘው ጽሕፈት ቤታቸው ደጃፍ ላይ ቆሟል። ከጀርመን ከመጡ እንግዶች ጋር አጠር ያለ ጋዜጣዊ መግለጫ እየሰጡ ነው። አገራቸው ከቻድ ወደ ሱዳን ስለሚሻገረው የጦር መሳሪያ ዝውውር ምን እያደረገች ነው ተብለው ተጠይቀው ሚኒስትሩ በመሐላ ጭምር ታጅበው መልስ ሰጥቷል።
እኔ በግሌ ጦር መሳሪያ ወደዚያ የሚልክ አንድም ሀገር አላውቅም። ያን ባውቅ ኖሮ ፈጣሪ በሚያውቀው ያን እናገር ነበር።
ከሚኒስትሩ ንግግር አፍታ ቆይታ በኋላ ባልዳል ኦያማታ ምን መልስ ጠብቀሽ ነበር? ሚኒስትሩ ፍላጎታቸውን ነው የሚያስጠብቁት ብሏል።
C'est un ministre du gouvernement tchadien. Il a ses intérêts.
ሚኒስትሩ መንግስታቸውን የሚተቹትን እንዴት ማስተናገድ እንደሚችሉ ነው በደንብ የሚያውቁትም ባይ ናቸው። የስደተኞች ጉዳይ አንድ ነገር ነው፣ የፖለቲካና የወታደራዊ ፍላጎት ደግሞ ሌላ ሲሉም አክሏል።
Puisse dire le contraire de ce que le gouvernement veut donner comme information.
ባልዳል ቻድ የሚገኘው የሰብአዊ መብቶች ሊግ ብሔራዊ አስተባባሪ ናቸው። በቻድ በስተ ምስራቅ ከሱዳን ጋር በሚያዋስነው ድንበር ላይ የተባበሩት መንግስታት ድርጅት የእርዳታ ድርጅቶች ከሱዳን የመጡ ስደተኞችን ለረዥም ጊዜ ለማስተናገድ እየሞከሩ ነው። በመላ ሀገሪቱ 21 የስደተኞች መጠለያ ጣቢያዎች አቋቁመዋል። እያንዳንዳቸው 50,000 ሰዎችን ያስተናግዳሉ። በተሰነጣጠቀውና አቧራማው መልክዓ ምድር ለመጠለያ ጣቢያዎቹ ግንባታ ተስማሚ ቦታዎችን ማግኘት በጣም ከባድ መሆኑን የተባበሩት መንግስታት የስደተኞች መርጃ ኮሚሽን UNHCR አባል ፒየር ካሜራ ተናግሯል። ምክንያቱ ደግሞ በአካባቢው አንዳችም አይነት መሰረተ ልማት አለመኖሩ ነውም ብሏል።
እጅግ ፈታኝ ነው። አንዳችም መሰረተ ልማት የለም። በእያንዳንዱ መጠለያ 50,000 ስደተኞችን ለማስተናገድ ከምንም ተነስቶ ነው የሚገነባው። ያ ብዙ ገንዘብ ያስወጣል እና ደግሞ በቂ ገንዘብ የለንም። አፋጣኝ ድጋፍ ከሚያስፈልጋቸው ስደተኞች ለ29% ብቻ ነው ከዓለም አቀፉ ማህበረሰብ የገንዘብ ድጋፍ ቃል የተገባው። ያ ለስደተኞቹ የኑሮ ሁኔታቸውን ክብር በማይነካ መልኩ ለማቅረብ በቂ አይደለም።
የተባበሩት መንግስታት የእርዳታ ድርጅቶች ከቻድ መንግስት ጋር በቅርበት እየሰሩ ነው። ስደተኞች በመጠለያ ጣቢያው ዙሪያ የራሳቸው ምግብ ማምረት እንዲችሉም መሬት ይሰጧቸዋል። የዓለም ምግብ መርሃ ግብር በእንግሊዝኛ ምህጻሩ WFP ምክትል ኃላፊ አሌክሳንደር ለኩዚያት ስደተኞቹ ተስፋቸው እንዲለመልም ይሻሉ።
አዲስ ሕይወት መገንባት የሚችሉበትን መንገድ መፈለግ ለእኛ ወሳኝ ነው። በወር በሚሰጣቸው ዳረጎት ብቻ እንዲወሰኑ አንሻም። የሚያለሙት መሬት እንዲሰጣቸው፣ አትክልቶችን ተክለው በዚያ ገቢ እንዲያገኙ ድጋፍ እናመቻቻለን።
ሐሳቡ እውን እንዲሆንም በስደተኞች መጠለያ ጣቢያዎች ዙሪያ የሚገኙ ማህበረሰቦችም ተጠቃሚ መሆን አለባቸው። የምግብ ተክሎችን ለማምረት ሁኔታው ሊመቻችላቸው ይገባል። ያም እዚያ ባለው ትንሽ ነገር የሚፈጠር ውጥረትን ለማስወገድ ይረዳል ሲሉም አክሏል ኃላፊው። የጀርመን የልማት ሚኒስትር ስቬን ሹልትሰ በጉብኝታቸው ወቅት በሚያሳዝን ሁኔታ ወደ ሱዳን መመለስ ለአብዛኞቹ ስደተኞች በቅርቡ እውን እንደማይሆን መገመት አለበት ብሏል። በእርግጥ ሰብአዊ እርዳታም ቢሆን በዘላቂነት መፍትሄ አይደለም። ለዚህም ነው ለስደተኞችና ስደተኛ ተቀባይ ማህበረሰቦች መሬት መስጠትና መስኮችን ለተክልና ለግጦሽ ዳግም ጥቅም ላይ እንዲውሉ ማድረግ እጅግ አስፈላጊ ሆነው። ማንኛውም ለም መሬት ያለው የዕለት ጉርሱን ለራሱ ማቅረብ ይችላል ብሏል። ማርያም አሁን ቻድ ውስጥ በእሷና በቤተሰቧ ላይ የሚሆነውን ማየት አለባት። በአንድ ወቅት ወደ አገሯ ሱዳን የመመለስ ተስፋዋን ግን አላጨለመችም። ትልቁ ምኞቷም ያ እንደሆነ ትናገራለች። የሱዳን የእርስ በርስ ጦርነት ግን ማብቂያው መቼ ይሆን?